በሰውነታችን ውስጥ የሚገኙ ቅባት ንጥረ ነገሮች ናቸው። ቅባትነት ያላቸው ንጥረ ነገሮች ናቸው። እነዚህ ያው በ normal በ range ውስጥ ወይም ደረጃ ውስጥ ሲኖሩ ጠቃሚና የሆኑ ንጥረ ነገሮች ናቸው። ኮሌስትሮል በሰውነታችን በሚኖርበት ሰዓት ያው እንደ ኃይል ነው የምንጠቀምባቸው። በተለይ የስኳር ማነስ ወይም ችግሮች በሚኖርበት ሰዓት ሰውነታችን ያንን እንደ ኃይል ማመንጫነት ይጠቀምባቸዋል። በዓለም አቀፍም የምንጠቀምባቸው አራት ኮሌስትሮሎች ነው check ማድረግ ያለብን። Total cholesterol የሚባል አለ፣ ጠቅላላ ኮሌስትሮል፣ LDL cholesterol የሚባል አለ እና triglyceride የሚባል አለ። ሌላኛው ደግሞ HDL cholesterol የሚባል አለ። ከአራቱ HDL የመጨረሻዋ ጠቃሚ ነች። ስራዋ እነዛን ትርፍ የሆኑ ኮሌስትሮሎችን አጓጉዛ ወደሚቃጠሉበት ወደ ጉበታችን ማጓጓዝ ነውና እቿ ጠቃሚ ነች። በምታንስበት ሰዓት ያው ለነዛ ይጨምሩና ለተጋላጭነት ያደርጉናል። ለተለያዩ ህመሞች የልብ heart attack የምንለው አለ፣ ወይም የልብ ቧንቧ መጥበብ፣ ጠቦም የደም ስሮቹ ኦክሲጅን መጠኑ እየቀነሰ ለመሞት የሚያጋልጡ ደረጃ ሊያደርስ ይችላል። እንደገና ደግሞ የስትሮክ የሚባለውም ሊያመጣብን ይችላል። እሱም እንትን ስትሮክም ሊያመጣ ይችላል። እነዚህ ነገሮች ያመጣሉ። ሌሎችም የኩላሊት ህመም ሊያመጣ ይችላል። በአጠቃላይ atherosclerosis disease የምንላቸው ማለትም በደም ስር ላይ የመጋገር፣ ተጋግረውም የማጥበብ፣ በሁለተኛው የደም ስራችን ክፍል ነው አልፎ ገብቶ ደም ስር ትላልቅ ደም ስሮች ላይ በተለይ ይጋገራሉ። አሁን total cholesterol normal የምንለው ከ200 በታች መሆን አለበት። ከ200 እስከ 140 ያው optimal ነው የሚባለው፣ ደህና ነው እንደማለት ነው። ነገር ያ ደረጃ ሕክምና አያስፈልገው። ከ240 በላይ በሚሆንበት ጊዜ መታከም አለበት። ያው በመድኃኒቶችም በተለያዩ lifestyle መሆን አለበት። ሌላኛው LDL cholesterol የምንለው አለ። Low density lipoprotein የሚባለው ዝቅተኛ ነው። እሱም መጥፎ ኮሌስትሮል ነው። እሱም አሁን ከ130 በላይ ከሆነ መታከም አለበት። በተለይ በተለይ ስኳር ካለበት፣ ህመምተኛው ስኳር ካለበት ስኳሩ ይሄ LDL cholesterol የምንለው ከ100 በታች ቢሆን ተመራጭ ነው። ካልሆነ ደግሞ ስኳር ለሌለባቸው እስከ 190 ድረስም LDL cholesterol የምንለው tolerate ይደረጋል። ከዛ በላይ ግን ከሆነ ማከም አለብን። Triglyceride የምንለው ብዙን ጊዜ በጣም ከፍ ካለ ነው የምናክመው። ከ500 በላይ እንደዚህ ከሆነ ነው። ብዙ ጊዜ ለልብ ህመምም ለስትሮክም አያጋልጥም። በጣም ከፍ ባለ ቁጥር ሌሎች ህመሞችን ስለሚያመጣ እሱንም እናክመዋለን። HDL cholesterol ደግሞ የምንለው ከቀነሰ እሱን ማከም አለብን። በተለይ ለወንድና ለሴት ይለያል። ለሴት ከ50 በታች፣ ለወንድ ደግሞ ከ40 በታች በሚሆንበት ጊዜ እሱን እናክመዋለን። ኮሌስትሮል መጨመር ዋነኛነት እንትን የሚለው በዋነኝነት የአመጋገብ ሁኔታ ነው። አመጋገብ ቅባትነት ያላቸው ምግቦችን እንዲሁም በተለይ የእንስሳት ተዋጽኦ የሆኑት እንደነ ቅቤ እና ደግሞ ጮማ እነዚህ ነገሮች በምንመገብበት ሰዓት ነው። አልፎ አልፎም አንዳንድ ከእጽዋት የምናገኛቸው እነ palm oil ምናምን የመሳሰሉት ነገር ውስጥ እነዚህ አላስፈላጊ የሆኑ እንትኖች ቅባቶች ስለሚኖሩ እነዚህ ሊጨምሩ ይችላሉ። ሌላ እንዲሁ በተጨማሪም እንደ ተፈጥሯዊ ሊከሰት ይችላል። በተፈጥሮ ማለት ነው። በዘር የሚተላለፍ ያው ማስወገድ ሲኖርበት ሰውነታችን ሳያስወግድ በሚቀርበት ሰዓት ሊከሰት ይችላል። ከመጠን በላይ ከፍ በሚሉበት ሰዓት በመጀመሪያ የእነዚህ healthy የምግብ አመጋገብ፣ ጤናማ የአመጋገብ ሁኔታ ህብረተሰባችን እንዲያዘወትሩ እናደርጋቸዋለን። መርምረን ኮሌስትሮላቸው ከፍ ያለ ከሆነ፣ እንደ ዝርዝራቸው ሁኔታ ይለያል። ከፍ ያሉ ከሆኑ ጤናማ የአመጋገብ ሁኔታ እንዲያዘወትሩ እንነግራቸው መነገር አለበት። ሌላ ደግሞ exercise ማድረግ አለባቸው። እንደ ሁኔታው ለምሳሌ ቀለል ያሉ exercise ኦች በሳምንት በየቀኑ 30 ደቂቃ፣ በሳምንት ደግሞ እስከ 150 ደቂቃ ያህል እንቅስቃሴዎችን ማድረግ አለባቸው። ከበድ የሚሉ ደግሞ exercise ኦች የሚሰሩ ደግሞ ግለሰቦች እስከ 75 ደቂቃ በሳምንት ያህል exercise ማድረግ አለባቸው። በአመጋገብ ሁኔታ በምናይበት ጊዜ ያው አትክልቶችን ማዘውተር፣ አሳዎችን፣ እነዚህ ነገሮችን፣ ወተትን በሚጠቀሙበት ሰዓት የቅባቱ የወጣ ወተት መጠቀም አለባቸው። አንድ ላይ የተደባለቀ ወተት ወይም እርጎ ምናምን ሳይሆን ቅባቱ ወይ ቅቤው ተነጥሎ የወጣ ወተቶችን ቢጠቀሙ ይሻላል። ከዛ በተረፈ ግን እንደ ደረጃው ሁኔታና እንደ አስፈላጊነቱ ሁኔታ ለምሳሌ የልብ ህመም ያመጣል የምንለው በምንልበት ሰዓት እንደዚህ risk ኦች ያሉት ስኳር፣ የሚያጨስ፣ ግፊት፣ ሰውነታቸው ወፍራም የሆኑ ሰዎች፣ እነዚህ ክብደታቸው ከፍ ያሉ ሰዎች ወይም obesity ያላቸው ሰዎችን እንደ ሁኔታው አይተን እንደ መጠኑ ሁኔታ አይተን መድኃኒቶች አሉ።